ሰላም ውድ አድማጮቼ፣ ለሁላችሁም ሰላም ይሁን፣ ሰላም እመኛለሁ። ታላቁን ጦርነት ማሸነፍ የሚቻለው በጸሎት ነው። በሀገራችን እየሆነና እየተመለከትን ያለነው ግፍና በደል እጅግ በጣም ብዙ ነው። የሰው ልጆች በድሮን ይጨፈጨፋሉ፣ ታላላቆች ይዋረዳሉ፣ ንጹሐን ይጨፈጨፋሉ፣ ሕፃናት ኑሯቸው መኖር አልቻሉም። ከእናታቸው ማህፀን ጀምሮ ተጎትተው እየተወጡ ይዘረገፋሉ። ብቻ ለሕሊና የሚከብድና ሕሊናችንን የሚያሳምም በርከት ያሉ ግፍና በደሎች በሀገራችን የተፈጸመ እየተመለከትን ነው። ሁላችንም የአቅማችንን ለማድረግ በአደባባይ ወጥተን የምንጮህ፣ በአደባባይ ወጥተን የምንናገር፣ በአደባባይ ይህንን ነገር ትክክል አይደለም እያልን የምንለፈልፍ ሰዎች አሉ። ያው የህሊና ጉዳይ ነው። አብዛኛዎቻችን ትሮማ ሆኖብናል። የህሊናችን መሸከም የማይችለውን ግፍና በደል በህልምም በእውንም አይተነው የማናውቀው ያላደግንበትን እጅግ በጣም አሳፋሪና አስፈሪ ጉዳቶች እየተመለከትን ህሊናችንን ወደ መሳት ደረጃም እየደረስን ነው። ለዚህም ንጹሐን የተጨፈጨፉ ነጭ ለብሰው ሲጨፍሩ የሚውሉ፣ ንጹሐን የተጨፈጨፉ የራሳቸውን ክብርና የራሳቸውን ዝና ለማስቀጠል የሚፈልጉ፣ ንጹሐን የተጨፈጨፉ፣ ንጹሐን እያለቁ፣ ሰው እየተሰደደ፣ ሰው በየበረሃው፣ ሰው ከሀገሩ እየወጣ፣ ሰው መከራውን እያየ፣ በሰዎች ደም መነገድ የሚፈልጉ፣ በሰዎች ደም ስልጣን መያዝ የሚፈልጉ ብዙ ሰዎችን ተመልክተናል። ይህንን መከራ ልንቀንሰውና ይህንን መከራ ከላያችን ላይ ልናራግፍ የምንችለው ከእውነት ጎን መቆም እንዳለ ሆኖ፣ ከእውነት ጎን ቆሞ መታገል እንዳለ ሆኖ፣ ከዛ በተጨማሪ ከእውነት ጎን እንዳለ ሁሉ መቆም እንዳለብን ሁሉ ወደ እግዚአብሔር ፊታችንን ማዞር አለብን ብዬ አስባለሁ። እያንዳንዱን ነገር እከታተላለሁ፣ እያንዳንዱን ነገር አያለሁ። ይሄንን ስናገር ጻድቅ ወይም ደግሞ የሆነ ራሴን expose ለማድረግ የሆነ እንደዛ አይደለም። እየሆነና እየተደረገ ያለው ነገር በሙሉ ከህሊናችን በላይ ሆኖ እያንዳንዳችን የህሊናችንን መጥፎ ነገር እንድንላመድ ሆነን የሚፈጠሩ ነገሮች ሁሉ ተላምደናቸው ይዘናቸው እንድንሄድ ተሰርቶብናል። እየተፈጸመ ያለው ግፍ እጅግ ሰቅጣጭ፣ እጅግ አሳዛኝ፣ እጅግ በጣም ለሰው ልጆች የማይመጥን ነገር ሆኖ ሳለ ያንን ተዋህደን ተመሳስለን የምንኖር ሰዎች ወደ ህሊናችን መለስ ብለን ከእግዚአብሔር የምንገናኝበት ወቅት ታላቁ የአብይ ጾም መጥቷል። በዚህ ሁሉም ሰው የየድርሻውን ያወጣ፣ ከኃጢአት ራሱን ይሰብስብ፣ ከሚመለከተው ነገር ሁሉ ራሱን ሰብስቦ ከእውነት ጎን ቆሞ ከእግዚአብሔር ጋር መነጋገር የምንጀምርበት ወቅት ነው ብዬ አስባለሁ። የሰው ልጆችን ተመልክተን፣ የሰው ልጆችን ተስፋ አድርገን፣ የሰው ልጆችን ምን መደረግ አለበት የሚለውን እታች ድረስ ድርግ አድርገን ስንከዳ፣ የሰው ልጆች ሰውን ሲሸጡ፣ የሰው ልጆች ሰውን አሳልፈው ሲሰጡ ነው የተመለከትነው። ይሄ ሁሉ ግፍና በደል እንዲቆም፣ ይሄ ሁሉ ግፍና በደል እዛች ምድር ላይ በቃችሁ እንዲለን እግዚአብሔር ሁላችንም በንጹህ ልባችን አቅማችን በቻለው ከአምላካችን እንድንገናኝ ይህ ጾም የበረከት የጤና ሁላችንም ሃይማኖታችን የሚጠበቅበት ከሃይማኖት ከሰዎች ጋር በሰላም የምንኖርበትን ጊዜ እንዲያመጣልን ይጠቅማል ብዬ አስባለሁ። ወደ ህሊናችን መለስ ብለን ከክፋት ከተንኮል ርቀን ጎንበስ ብለን እግዚአብሔርን በጸሎት እንለምን የሚል የቅን ልቦና አስተሳሰብ አለኝ። I know በጣም ከበድ ያሉ በጣም ብዙ በርከት ያሉ ነገሮች ተፈጸምኩ ነው። የሰውን ልጅ እንደኔ አስቡ ማለት አይቻልም። ሁሉም የየራሱ የአስተሳሰብ መጠን፣ የየራሱ የጭንቅላቱ የመሸከም አቅም አለው። ይህን ሁሉ ግን መሸከም የሚችል እግዚአብሔር ብቻ ነው። ፊታችንን ወደ እግዚአብሔር እናዙር እላለሁ። መልካም የጾም ጊዜ ይሁንልን። ሁላችንም መልስ የምናገኝበት ይሁን፣ ግፍ የሚቆምበት ይሁንልን። መልካም የታላቁ የአብይ ጾም ተመኝቻለሁ። ሁላችሁም እግዚአብሔር ያክብርልኝ።